ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥቅምት 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መስከረም 5 ቀን 682 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በሰሜን ሸዋ በማጀቴ ንዑስ ወረዳ ስር ባሉ ቀበሌዎች የ15 አርሶ አደሮች ንብረት የሆኑ 425,500 ብር ግምት ያላቸው የጤፍ ክምሮች የተቃጠሉ መሆኑን ጉዳት የደረሰባቸው አርሶ አደሮች ተናግረዋል። ከኢፍራታን ግድብ ወረዳና በኦሮሚያ ብሔረሰብ ልዩ ዞን ስር ካሉት ሁለት ወረዳዎች የተውጣጡ ኃላፊዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች ተጎጂዎቹን ለመርዳትና ወንጀለኞቹን አሳልፎ ለመስጠት ውይይት እያካሄዱ መሆናቸው ታውቋል። ቀደም ብሎ ባጣዬና በአካባቢው የንብረት ውድመት የደረሰባቸው ዜጎች እስካሁን በችግር ላይ የሚኖሩ መሆናቸው ሲታወቅ ለእነዚህ አርሶ አደሮች ካሳ ይከፈላቸዋል ተብሎ አይጠበቅም። በዝናብ እጥረት ምክንያት በተከሰተ ድርቅ የቦረና ነዋሪዎች በውሃ፣ በምግብና በጤና ችግር እየተሰቃዩ መሆናቸው ተነገረ። በ2013 የነበረው የበልግ ዝናብ በቂ ያለመሆኑንና በ2014 ደግሞ የመኸር ዝናብ ባለመዝነቡ በአካባቢው ድርቅ ተከስቶ በሰውና በእንስሳት ላይ ከፍተኛ ጉዳት እያስከተለ መሆኑን ታውቋል። በደረሰው ድርቅ ምክንያት 540 ሺህ ነዋሪዎች የውሃ እጥረት የገጠማቸው ሲሆን ከነዚህ ውስጥ በቦቴ ውሃ የደረሰባቸው ከ180 ሺህ እንደማይበልጡ ተነግረዋል። እስካሁን 16 ሺህ ህጻናት፣ እናቶችና በእድሜ የገፉ ሽማግሌዎች በምግብ እጥረት ምክንያት በተከሰተ የጤና ችግር እየተሰቃዩ መሆናቸው ታውቋል። እስካሁን ከመንግስታዊና መንግስታዊ ካልሆኑ ድርጅቶች የተሰጠ ያሉ እርዳታዎች በቂ ባለመሆናቸው ነዋሪዎቹ እያማረሩ ይገኛሉ። በሰሜን ወሎ አካባቢ እየተካሄደ ባለው ጦርነት ከአንዳንድ አካባቢዎች ወያኔዎች ተባረሩ ቢባልም በሌሎች ቦታዎች የወያኔ ቡድን ኃይሉን እያጠናከረ መሆኑን ከየቦታው የሚደርሱ መረጃዎች ይገልጻሉ። የአሸባሪ የወያኔ ቡድን በአምባሰል ወረዳ ኃይሉን በማጠናከር ተጨማሪ ቀበሌዎች እየተቆጣጠረ መሆኑን የሚደርሱ መረጃዎች ይገልጻሉ። በዚህ ምክንያት በኮምቦልቻና በመቅደላ ወረዳ የምትገኘው ማሻ ከተማ ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ ድረስ የአስቸኳይ ጊዜ አዋጅ ታውጀዋል። African Growth and Opportunity AGOA በሚል አዋጅ መሰረት ኢትዮጵያን ጨምሮ የአፍሪካ ሀገሮች የሚያመርቱትን ምርት ያለ ቀረጥ ወደ አሜሪካ ለማስገባት የሚፈቅደው አሰራር ለኢትዮጵያ እንዲከለከል በማድረግ የባይደን አስተዳደር እያሰበ መሆኑ ታወቀ። ይህን አስመልክቶ የአሜሪካ በቅርቡ ውሳኔ ላይ እንደምትደርስ የአሜሪካ የንግድ ተወካይ ተናግረዋል። በሮይተርስ ዘገባ መሰረት እንደ ኤሮፓ አቆጣጠር በ2020 ዓመተ ምህረት 237 ሚሊዮን ዶላር የሚያወጡ ሸቀጦች ኢትዮጵያ ያለ ቀረጥ ወደ አሜሪካ ገበያ አቅርባለች። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈኳችሁ የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈኳችሁ የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይድረስ ለእናንተ ለኢትዮጵያ አንድነት ለምትማስኑና ለምትታገሉ በአጠቃላይ ለፍኖተ ዴሞክራሲ ቤተሰቦች በተለይ። ይድረስ ለእናንተ ለኢትዮጵያ አንድነት ለምትማስኑና ለምትታገሉ በአጠቃላይ ለፍኖተ ዴሞክራሲ ቤተሰቦች በተለይ። በዚህ ደብዳቤ ማውሳት የፈለግኩት ስለ መማርና ሰው መሆን ነው። ብዙዎች ትምህርት የቀሰሙት ከቤተሰብ ከመንደራቸውና ከትምህርት ቤት እንደሆነ የሚታወቅ ነው። ለኛ ለኢህአፓዎች ግን ከተጠቀሱት በተጨማሪ በጥልቀት ያስተማረን ተጣመን የነበርነውን ያቀናን፣ አመዛዛኝ ልቦናን የለገሰን፣ ከሁሉም በላይ የአገር ፍቅር ለሕዝብ መቆርቆርና መስዋዕትነትን ያስተማረን ኢህአፓ ነውና ክብርና ሞገስ ለኢህአፓ ይገባዋል። በተለይ በለጋ ዕድሜያቸው የፖለቲካ ትግል የፖለቲካ ድርጅት እንደሚያሻው ተገንዝበው 50ኛ ዓመቱን ሊደፍን የተቃረበው ኢህአፓን ለጠነሰሱ ላማጡና ለወለዱ ልባዊ አክብሮቴን መግለጽ እወዳለሁ። ፖለቲካ በአልኮል ጠንብዘው በጫት ጨንብሰው ጉንጭ አልፋ ጣቃ መተርተር አይደለም። ነጋ ጠባ መወሻከት የጭንቅላት ቀፎነትን እንጂ ፖለቲከኛነትን አያሳይም። ይህን በተመለከተ ኢህአፓ ዘረኞች፣ አንጃዎች፣ በአጠቃላይ አድርባዮች ፖለቲካ ሲሉና ኢህአፓ ፖለቲካ ሲል በመካከላቸው ሰፊ ገደል መኖሩን በተለያዩ ጊዜያት ማስረዳቱን ማስታወስ እወዳለሁ። የዛሬው መልእክቴ ጨከን ያለ አካፋን አካፋ የሚል ነውና ጫ ብላችሁ አድምጡት። ኢህአፓ ነበርን ሲሉና ኢህአፓ ነን ስንል የሚል አለንጋ ማንሳት የግድ አለኝ። አድማጮች ሆይ፣ ነበርን የምትለው ቃል አላፊ ጊዜን ማመልከቷን ታጡታላችሁ የሚል ድፍረት ውስጥ ለመግባት አይደለም። ኢህአፓ ውስጥ ገና ከማለዳው አንጃ የፈጠሩት ብርሃነ መስቀልና ጌታቸው፣ በኢህአፓ ሰራዊት ውስጥ የተካተቱት እነ ያሬድ ጥበቡና በረከት ስምኦንን የመሳሰሉት፣ የዛሬ 15 ዓመት የተከሰቱት እንደ ቃሬዛ ላይ ትሉ መርሻን የመሰሉ የ1969ኙን የቀይ ሽብር ጭፍጨፋን ከውስጥ ሆነው ካቀነባበሩት ዋነኛ የሆነው ክፍሉ ታደሰና ግብረአበሮቹ ኢህአፓዎች አልነበሩም። ነበሩ ሲባል ያስቆጣኛል። ኢህአፓ ማለት ለሀገሩና ለሕዝቡ የገባውን ቃል ኪዳን ጠብቆ እግሮቹን ለግርፋት ግንባሩና ደረቱን ለጥይት ሰጥቶ ረሃብና ችግር ሳይፈታው የሚታገል ማለት ነው። ከዚህ ሌላ የኢህአፓ ትርጉምን ማዛባት ለጸብ እንጂ ለሌላ አይሆንም። በእርግጠኝነት ኢህአፓ ከውስጡ ተመሽገው የነበሩ የደርግ፣ የወያኔ፣ የሻዕቢያ በቅርብና በሩቅ የባዕዳን ኃይሎች ኢህአፓ ውስጥ ሰርገው የገቡ ሰላዮች እንደ ብርሃነ መስቀል የመሰሉ የግል ዝናና ስልጣንን አልመው የተነሱ እንዴት ተደርጎ ነው ኢህአፓ ነበሩ የሚባለው? አተላ ያረቄም የጠላም የጠጅም የቡናም ስሙ አንድ ነው፣ አተላ። ኢህአፓ ኢትዮጵያ ሲልና ዘረኞችና ቡችሎቻቸው እንዲሁም በዙሪያቸው የተነጠፉ ጫማላሽ የተፉትን አክታላሾች ኢትዮጵያ ሲሉ ለየቅል ነው። ኢህአፓ ኢትዮጵያ ሲል በአያት በቅድመ አያቶቻችን ደም ታፍራና ተከብራ የተረከብናትን ማለቱ ሲሆን፣ ዘረኞች ግን ሊያፈርሷት፣ ሊገነጣጥሏት፣ ህዝብን ለመሸወድ የሚጠሯት የምናብ አገር ናት። አሁንም በኢህአፓና በዘረኞች መሃል የአባይ በረሃን የሚያክል የፖለቲካ ገደል አለ። ኢህአፓ ለምን ሸብረክ ብሎ ከዘረኞች ጋር አይደራደርም ለሚሉ ኢህአፓ ግንባር እየሰጠ ለኢትዮጵያ አንድነት ለቃል ኪዳኑ መከራ ከመቀበል ዝንፍ አይልም። ይህ ከትናንት እስከ ዛሬ የኢህአፓ የመሰረት ድንጋይ ነው። ከዚህ ያፈነገጠ ወይም የተንሸዋረረ ኢህአፓ ሊባል አይቻለውም። በቃ ሌላ ላንሳ። ፋኖ ስንል ፋኖ ሲሉ የሚለውን ፋኖ በደልን፣ ግፍን፣ ብዝበዛን፣ ጭቆናን በመቃወም በጠመንጃ ተመክቶ አልነቀነቅም የሚል እብሪተኛ ቡድንን ለመፋለም ተው ጥራኝ ዱሩ ላንተም ይሻልሃል ብቻ ከማደሩ ብሎ ዱር ቤቴ ብሎ የግፈኞችን ጉልበት ለመስበርና ለማንኮታኮት ለአርነት ነጻነቱን ከማንም ተጽዕኖ አስከብሮ የሚንቀሳቀስ ኃይል ነው። የዘረኛው ኦዴፓ መርገጫ ጫማ የሆነው በአማራ ሕዝብ ስም የተሰየመው አዴፓ የተባለው ቡችላ አማራን ያስፈጃል፣ የሕዝብን ደም በከንቱ ያስፈስሳል የተባለው ዛሬ በወሎ፣ በወለጋ፣ በቤኒሻንጉል ጅረት ሰርቶ እየፈሰሰ መሆኑ ትርጉሙ ዘረኛ መርገም እንጂ የሀገርና የሕዝብ አዳኝ የመሆን ባህሪ የለውምና ነው። የፋኖን እንቅስቃሴ በቀጥታ በቁጥጥሩ ስር ለማስገባት የጎነጎናቸው ሴራዎች እስካሁን ባይሳኩለትም ባሻጥር የፋኖ ተዋጊ ኃይል ስምሪትን ለጽንፈኛው ወያኔ እንዲጋለጥና ጥቃት እንዲፈጸምበት መደረጉን ልብ ይሏል። ፋኖ ከዘረኞቹ ቀንበር ራሱን ነጻ እስካላደረገ ድረስ ጽንፈኛው ወያኔ በሰሜን ወሎ እየፈጸመ የሚገኘውን ዘግናኝ ጭፍጨፋ መግታቱ አጠራጣሪ ያደርገዋል።
ሌሎች ብዙ ብዙ ጉዳዮችን መንግስት ሲሉ መንግስት ስንል፣ ሚኒስትር ሲሉ ሚኒስትር ስንል፣ ፍትህ ሲሉ ፍትህ ስንል፣ ፖሊስ ሲሉ ፖሊስ ስንል ወዘተ እያልን በስፋት የዘረኞቹንና የቡችሎቻቸውን ሴራ ማጋለጥ ይቻላልና ወደ ፊት ልመለስበት ቃል እየገባሁ የዛሬዋ መልእክቴን ባጭሩ የአይን ማዛችንን ጠርገን ልቦናችን ላይ የተመረገውን የጥቀርሻ መርጌት ቀርፈን ኢትዮጵያና ኢህአፓ የአንድ ሳንቲም ሁለት ገጾች መሆናቸውን ተገንዝበን ከኢህአፓ ጋር እንታገል የሚል ጥሪዬን ማስተላለፍ እወዳለሁ ሲሉ መልእክታቸውን ያደረሱን ጸጋዬ ዶርዜው ከሽሮ ሜዳ አዲስ አበባ ናቸው።
በቅድሚያ የአክብሮት ሰላምታዬ ለፍኖተ ራዲዮ ፕሮግራም ስርጭት አዘጋጆችና ለውድ አድማጮቻቸው ይድረስልኝ። የሀገራችን የፖለቲካ ጉዞ ብዙ የማያስደስቱ ታሪኮችን ያዘለ ነው። እንደ ማንኛውም ሀገር ሕዝብ የኛም ሕዝብ በላዩ ላይ ለተቀመጡበት መንግስቶች የተገዥነት ዝንባሌ ማሳየቱ መልካም ባይሆንም የሚጠበቅ ነበር። ወደፊትም በቀላሉ የሚጠፋ ነገር አይመስለኝም። ሕዝብ በጥቅሉ መንግስትን ይፈራል፣ ያከብራል፣ ብሎም ይታዘዛል። የመንግስቶቹ የፕሮፓጋንዳ ቧንቧ የሚተፋው ውሸት ማጭበርበሪያ፣ ማደናገሪያ፣ ማስፈራሪያና ማማለያም እንኳን የዋሁን ሕዝብ ቀርቶ ራሱ የፕሮፓጋንዳ ፍላቂውንም ሳይቀር ያሳምናል ማለቱ ማጋነን አይደለም። ፀሐዩ ንጉሳችን የተባለላቸው አፄ ኃይለ ሥላሴ እንኳን የኢትዮጵያን ሕዝብ ቀርቶም ሩቅ ያሉትን ጃማይካኖችንም ልብ የበላና ወደ መለኮታዊ ፍጥረም እንዳስጠጋቸው አሁንም ድረስ እያስተዋልነው ነው። ውሻቸውም ሳትቀር የንጉሱን ጠላት በማለፍለፍ ነጥላ ታወጣለች ተብሎላትም ነበር። ቆሪጥ የተባለ አጋንንትም በደብረ ዘይቱ ሆራ ሐይቅ ውስጥ ነበራቸውም እየተባለ በሰፊው ተነግሮ ነበር። የደብረ ዘይቱ ቤተ መንግስት ከሐይቁ አፋፍ ላይ መገንባቱም ለወሬው ማረጋገጫ ሆኖም ሆን ተብሎ የተደረገ ማስመስሎት ነበር። ያ የፈራቸው ያከበራቸው የተሞኘላቸው ሕዝብ የዞረባቸው ቀን የእሳቸውም መለኮታዊ ተፈጥሮ ጠላታቸውን ጠቋሚቱ ውሻቸውም ሆነች ጋኔሉ ቆሪጥም ተደማምረው ሊያድኗቸው አልቻሉም። እንዲያውም በገዛ ሕዝባቸው ሌባ፣ በዝባዥና ግፈኛ ተብለው ከሞቀው ቤተ መንግስታቸው ካልጠፋ መኪና በሚጥጢ ቮልስዋገን መኪና ተጭነው ወደ ውርደት ቦታቸው መወሰዳቸውን አይተናል። መለዮውን አጥልቆ በንጉሱ ምትክ የመጣብን መንግስቱ ኃይለ ማርያም የተባለውም የሰው ጨካኝ ከጀርባው ያስከተለው ግዙፍ ጦር ሰራዊት መፈራት መከበርና መወደስ እንዴት ሊያንሰው ይችላል? ከመንግስቱ ኃይለ ማርያም አፍ የወጣን ቃል ተቃውሞ በሰላም የከረመ ፍጡር አልነበረም። የመፈክሮች መቅለልና መስቀጥ ተጠናክሮ ከቆራጡ መሪያችን መንግስቱ ኃይለ ማርያም ጋር ወደፊት ተብሎ ሰምተንም ነበር። የጦር ኃይሉም ለአረመኔው መንግስቱ ስልጣን አስጠባቂነት የተፈጠረ እስኪመስል ድረስ ሳይጠራ ቤት ሳይላክ ወዴት እያለም የሰውየውን የግፍ ዘፈን አራዝሞለት ነበር። የሚገርመው ቆራጥ ያልነው መንግስቱ ሀገርንና ሕዝብን ለወያኔ አጋልጦ ፈረጠጠ። ያ እንደተፈራ እንደተከበረና እንደገነነ ያልፋል የተባለው መንግስቱ ኃይለማርያም እንደ ፈሪና እንደ ወራዳ ተራ ሰው በተዋረደ ታሪክ ውስጥ ስሙ ተከተበም። ከደርግ የማይሻል መንግስት የለም ተብሎ ተግባረ መጥፎና ዘረኛውን ወያኔን ህዝቡን ማቀፉን አይተናል። እንዲያውም ወደ ማያውቀው የአራት ኪሎ ቤተ መንግስት መንገዱን የመሩት እነ ከሌ ናቸው ይባላል ስማቸውን ላለመጥራት ብለን። ንጉስና ደርግን የፈራ ህዝብ ያው አመሉ የሆነ ይመስል ለወያኔ ወገቡን ማጉበጡን እያዘን ቢሆንም ለማየት ተገደናል። ከኢህአፓ በስተቀር ወያኔን ተጋትሮ የተቃወመ የህዝብ ድርጅት ካለ እስቲ ያለው ይበለን። ከደርግ ይሻላል የተባለለት ወያኔ ጸረ ኢትዮጵያ ሆኖም አገርን በቋንቋ ለመሰነጣጠቅ ጊዜ አልፈጀበትም። ከወያኔው መሪ ከመለስ ዜናዊ ኢትዮጵያ የሚል ቃል ተሰምቶም አያውቅም። መለስ ኢትዮጵያ ለማለት ስለማይወድ ያቺ አገር ነበር ብሎ የሚጠራት።
በጠላት ኢትዮጵያ ላይ ገዢ ሆኖ ዛሬ እየታመሰች ያለችን ኢትዮጵያ ፈጥሮም ገና ሌላ ለማት ሳያመጣ በማያምነው ፈጣሪ ቅጣቱን ተቀብሎ ሄዶልናል። ቢሞትም ግን የዘራው መርዝ ዛሬ የጥፋት ፍሬ አፍርቶለታል። ወያኔ ውድቀቱን እያፋጠነ ባለበት ወቅት ድሮ የተገዙለት የኋላ ኋላ ግን የከዱት ታጋይ ነን ባዮች ቁጥራቸው ተቆጥሮ ባያልቅም ማንነታቸውን ህዝቡ ስለሚያውቀው ስም ሳንጠራ ማለፉን መርጠነዋል። ሰሞኑን የሚመኙትን ስልጣን ካገኙት ውስጥ አንዱ ብርሃኑ ነጋ ስለተባለ ከንቱ ዶክተር የሚኒስትር ሹመት አንድ የፓርላማ ተመራጭ የሰጠችው ሐሳብ በጣም ጠቃሚ ሆኖ አግኝቼዋለሁ። ብርሃኑ ነጋ በምድረ ኤርትራ በርካታ ኢትዮጵያውያንን አስገድሏል የሚል ወሬ መናፈስም ቀጥሏል። የሰው ሕይወት ደግሞ ቀላል ስላልሆነም ዶክተሩ መልስ ካለው ቢነግረን መልካም ይሆናል። ካልሆነም ፍትህ ብትዘገይም መልሷንና ጎራዴዋን ይዛ መምጣቱ አይቀሬ ነው። ቀድሞውኑ ይህ ወላዋይ ፍጡር ለስልጣን ማቅረቡ አቅራቢውን ክፍል ሕሊና ቢስ ያደርገዋል። ለብርሃኑ የሚመጥነው ቦታ ገንዘብ ሚኒስተር ነው የሚሉ አሉ። ሰውየው ገንዘብ ይወዳል ብለው ስላመኑ ሲሳለቁበት፣ ችሎታ ያለው ሰው የጠፋ ይመስል ለትምህርት ሚኒስትርነት መመደቡ ግን ትምህርት ሚኒስትርን ማርከስ ነው። አንድ ቀልደኛም ብርሃኑ ነጋ የገባባቸውን ድርጅቶች ሁሉ ሲያፈርስ ማፍረስ ያቃተው የቃሊቲን እስር ቤት ብቻ ነው። ቀልድ የመሰለ ግን እውነትነት ያለው አባባል መናገሩን አስታውሳለሁ። የዚች ሴትዮ ስጋት ብርሃኑ ትምህርት ሚኒስትርን እንዳያፈርስ ይመስለኛል። በትምህርት ሚኒስትርነት ኢኮኖሚ ያጠናውን፣ በእርሻ ሚኒስትርነት ኢንጂነሩን ማስቀመጥ፣ በከብት ሕክምና ቦታ የሰው ሐኪም መሰየም የተሳሳተ አመራር መስጠት ነው። ለሴትዮዋ መልስ መስጠት ያቃተው ሙሴያችን ሲቀባጥርም አይተነው የተለመደና ለቀጣዮቹ 5 ክፉ ዘመናት ደጋግመን የምናየው ድራማም ይሆናል ማለቱ ይሻላል። ተረኛው አብይ ከኃይለ ሥላሴ መለኮታዊ ፍጡርነት፣ ከመንግስቱ ኃይለ ማርያም ፋሽዝምን፣ ከወያኔው መለስ ቀጣፊነትን በመውሰድ የራሱ የሆነ ገጸ ባህሪያትን ቀርጾ ለሕዝብ በማቅረብ ሕዝቡን እያሳበደው ይገኛል። ስልጣኑን የሚቀናቀን ሁኔታ ሲከሰት ፈጣን የሆነ ማብረጃ ዘዴዎች አሉት። ከጎንደር መፈንቅለ መንግስት ሊደረግብኝ ነበርም የተባለው ድራማ እናስታውሰዋለን። ኦነጎች ህዝቡን በተለይም የአማራውን ሕፃናት፣ ሴቶችና አዛውንቶችን ሲያርዱም አልሰማሁም አላየውም በማለቱም ድፍን የኢትዮጵያ ህዝብ እንዲሁም የራሱ ፓርላማ ሳይቀር አንቅሮ ሲተፋው የወያኔና የጦሩን የጦርነት ድራማ ማስተዋሉ በቂ ነው። ሰራዊቱ ትግራይን ለቆ መውጣቱ ወያኔዎች ጦርነትን ወደ አማራውና አፋሩ ህዝብ እንዲያሸጋግሩት አመቺ ስትራቴጂካዊ እድል እንዲያገኙ ተደርጎላቸዋል። ሙሴያችን ሰላምና ጦርነትን መለየት ባያቅተውም ግን ሁለቱም እንዳይሆኑ እንዳይሆኑ አድርጎ ለስልጣኑ ማራዘሚያ ይጠቀምባቸዋል። ሆ ብሎ የሚያጅበው ህዝብ ለጊዜው ያገኘ ይመስላል። ግን የንጉሱን የመንግስቱንና የወያኔን አወዳደቅ በማየት እኔን ያየ ተቀጣን ቢያስታውስ መልካም ይመስለኛል። የዘንድሮ ምርጫ ታይቶ የማይታወቅ ፍትህን፣ ምርትን፣ መረጋጋትን ያመጣል በማለት ብልጽግናና ኢዜማ የፕሮፓጋንዳ መሳሪያቸውን ሲያስጮህብን ከርመዋል። ሙሴያችን ያለማወላወል ጨረቃን ሊሰነጥቅም ቃል ገብቶልናል። ጠቅላይ ሚኒስትሩ፣ ካቢኔቶቹ፣ ፓርላማው ተዋቀረም። ያው የምናውቃቸው የሰው ከንቶችና ሰው ጥሩ ቢባሉ ብርሃኑ ነጋን የመሳሰሉ ጸረ ሕዝቦች ቅባ ቅዱስ ተቀብተው ብቅ ብለዋል። ሰዎች ኢትዮጵያ የጣሊያን ፋሽስትን የ5 ዓመት ወረራ በጀግና አርበኞች ድል መታለች። መጪውን የተረገመ የግፍ 5 ዓመት ወገባችን መሸከም ይችል ይሆን? ኢትዮጵያ ለዘላለም ትኑርልን በማለት ደብዳቤያቸውን ያደረሱን አኪያድ አወቀ ከአሜሪካ ናቸው።
ጤና ይስጥልኝ ውድ ፍኖታዎችና የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች ሆይ፣ ዛሬም እንደ ወትሮዬ እንደምን ሰነበታችሁ እያልኩኝ የዛሬውን መልእክቴ በሀገራችን ኢትዮጵያ ላይ ለተደቀነው አደጋ ተጠያቂው ማን ነው በሚል እጀምራለሁ።
ለዚህ ሁሉ ውድቀት ተጠያቂዎች ከአንድም በላይ ሶስትም አራትም ናቸው። አንደኛ በስልጣን ሱስ ታሞ ለዘመናት ሲሰቃይ የከረሙትና አሁን ሰሞኑን ከኢህአዴግነት ወደ ብልጽግና በተለወጠው መንግስት ውስጥ የሚኒስቴርነት ሹመት ከወረወረላቸው አንዱ የሆኑት እኚህ ሰው ገና ከእንጭጭነት እድሜ ጀምሮ እስከ ፕሮፌሰር ደረጃ እስከደረሱበት ጊዜ ድረስ ባላቸው አመለካከታቸው ግብ ለማሳካት ሲሉ ብቻ አሁንም ከኢሮብ እስከ አስመራ ላይ የመሸጉትን መሽገሮችን አስተባብሮ አምጥቶ ዛሬም ጸረ ኢትዮጵያ በሆኑ ኃይሎች ጋር አሻሜ ገዳም አብሯቸው ይጨፍራል። ይህ ዶክተር ዙሪያው የተኮለኮሉ ሁሉ ኢትዮጵያን ለመበታተን ከነጭ እስከ ጥቁር የተደራጁ መሆናቸውን ጠፍቶት አይመስለኝም። ለኔ እንደሚመስለኝ ከሆነ እሱ ራሱ ከአፍራሾቹ ጎን ቆሞ በርቱ የሚል ይመስለኛል። ይህ ይሉኝታ ቢስነትና ለመጣው ጉልበተኛ ሁሉ መስገዱን ውጤቱ ቤተሰብን፣ አገርን በመጨረሻም ራስን የሚያጠፋ ወንጀል ከመሆን በላይ ሌላ ሊሆን አይችልም። አረ ስንቱ ተወርቶ ያልቃል። ክደቱ ብዙ ነው። እስኪ ወደ ቅንጅት ጊዜ ምን አድርገው ነበር ዶክተር ብርሃኑ ቢባል ብዙ ስህተቶችን ፈጽመዋል። ከወያኔ ጋር ባለው ሚስጥር ያለቀለትን ወያኔ ከህዝብ አመጽ ለማስመለጥ ሸሽቶ ወደ አየር ኃይል ካምፕ የገባውን ጎጠኛውን መለስን መልሶ ቤተመንግስት እንዲገባ የጡት አባቶቹን ትዕዛዝ ተቀብለው መለሰን ተመልሶ በህዝብ ጫንቃ ላይ እድል ምቹ ሁኔታዎችን የፈጠረው እኚህ ራሳቸው ብርሃኑ ናቸው። መቼ ብቻ ሆነና በዚያን ጊዜ ወያኔ ስርዓተ ትምህርት ላይ ዘረኛና ፍጹም ትውልድ ገዳይ የሆነ ካሪኩለም ሲያዘጋጅ ይህንን የወያኔ ሴራን ለማክሸፍ በወቅቱ ትግል ላይ የነበረው አንጋፋው የቀድሞ የኢትዮጵያ መምህራን ማህበር አዲስ የትምህርት ካሪኩለም አዘጋጅቶ በዚያን ጊዜ የራሳቸው ብርሃኑ ወደ ቤተ መንግስት እየተመላለሱ መለሰን ኢኮኖሚክስ ያስተምሩ ነበርና የመምህራን ማህበር ዶክተሩ ጊዜ ወስዶ መጥተው ይህንን የተዘጋጀውን ካሪኩለም ላይ ሐሳብ እንዲሰጡ በማለት ከአንዴም ሁለት በላይ ቢጋበዙ መለሰ ጋር ለነበረው ግንኙነታቸው ችግር እንዳይሆንበት አስበው ይሆናል መለስ መልስ ሳይሰጡ ቀሩ። ፕሮፌሰሩ ዛሬ እዛው መስሪያ ቤት ሚኒስተር ሆነው መሾማቸውን ረስተውት ከሆነ እንዲያው አስታውሱት ብዬ አስታውሳለሁ። እንግዲህ ቆራጥ ካልሆኑና ወላዋይነት የምናበዛ ከሆነ ከሰው ካመለጠ ከታሪክ ግን አናመልጥም። አሁን እኚህ ሰው ናቸው ኦነግ ሸኔን፣ ኦብነግንና ሻዕቢያን ሌላም ሌላም ብዙ ጦስ ጥንቡሳሶችን ሰብስቦ ያመጣብን። አሁንም ከዚሁ ብዙ ሳንርቅ ሌላኛውና ዋነኛው ሸለምጥማጥ የተሽኮለኮለ የኢትዮጵያ ሱሰኝነትን ማደናገሪያ ሆኖ በኢትዮጵያ ስም ለኦሮሞ በላይነት ደፋ ቀና የሚሉትን ዶክተር አብይ ራሳቸው የዚች አገር ዋና ጠላት ከመሆንም አያመልጡም። ይህ ሰው እውነት ለዚች አገር አሳቢ ቢሆን ኖሮ ኢትዮጵያዊ የሆኑ ድርጅቶችን አግልለው ጸረ ኢትዮጵያ ከሆኑ ድርጅቶች ጋር አይቆራኙም ነበር። ሌላኛው ነጥብ ደግሞ የአማራ ሕዝብ አገር የመውደዱና ታላቅ ኢትዮጵያን ከማየት ጉጉት የተነሳ እባክህን መከላከያም አታልፋ ለኛ መሳሪያ አስታጥቁንና ጠላትን እንመክት ብሎ ጥያቄ ሲያቀርቡ በልቡ ላዘጋጀው አጀንዳ እንቅፋት ይሆንብኛል ብሎ ስለጠረጠረ እምብኝም እሽኝም ሳይል አማራ በወያኔና በቤተ መንግስት በመሸጉ ኦነግ ሸኔ ሲጨፈጨፍ እሱ ወላሂ አልሰማሁም እያለ ዛፍ ተከላውን አጣጥፏል። ይህ ህዝብ ይህንን ያህል ግድያ ሲፈጸምባቸው እዚያው አጠገቡ ያሉት የአማራ ተወካይ ነን ባዮች ለመሆኑ ምንድነው ስራቸው? ቀድሞ ነገር እነሱ ራሳቸው ከአማራ ብሔር የተወለዱ ናቸው። አሁንስ ያጠራጥራል። ይህ ጉዳይ ምርመራ ይደረግበት፣ ማንነታቸውም ይጣራ። ይህ ሁሉ ግድያና በደል ሲፈጸም በፌዴራል ደረጃ ተነጋግሮ ከክልሉ ልዩ ኃይል ውጪ የሆነ ለዚህ ህዝብ ጥበቃ እንዲደረግ ማድረግ እንዴትስ ተሳናቸው? ይህን የማይችሉ ከሆነ እነሱ አማራውን ወክለው እዛ መወዘፍ ለአማራ ህዝብ ትርፉ ምንድነው? የኦሮሚያ ክልላዊ መንግስት ፍጹም በዚህ ጉዳይ ሊታመን አይቻልም። አማራ ህዝብም በኦሮሚያ ውስጥ እንዳይኖር ካልተፈለገና የኦሮሞ ክልላዊ መንግስትም ከአፍ ያለፈ በተግባር መጠበቅ ካቃተው የአማራ ክልላዊ መንግስት ከኦሮሚያ ክልላዊና ከፌዴራል መንግስት ጋር ተነጋግሮ ይህ ህዝብ ወደ አማራ ክልል ተዛውሮ እንዲሰፍር ማድረግ ብቻ የዚህ ህዝብ ሰቆቃ መፍታት ይቻላል። ጊዜ የሰጠው ድንጋይ ቅል ይሰብራል እንዳሉት ሁሉ የራስን ብሔር ከፍ ለማድረግና ለኦሮሞ ህዝብ የበላይነት አስገኘልህ ብለው እንደ ወያኔዎቹ በስልጣን ላይ ጉብ ለማለት በወጠኑት መሰረት በዚህ ህዝብ ላይ በተገኘበት ይገደል የሞት ፍርድ በኦነግ ሸኔ በወያኔና በጉምዝ በተቀነባበረ ሴራ ይህ ህዝብ ነጋ ጠባ እየተገደለ ነው።
ይህን ጉዳይ መንግስት ራሱ ቢያስብበት መልካም ይሆናል። እንዲሁ እያወቀ እንዳላወቀ መስለው ዝምታ፣ ችልታ ይህን መንግስት እጁን እንዳለበት ያሳብቅበታል። በሌላ በኩል በአማራ ክልል ብዙ የፖለቲካና ህዝባዊ ድርጅቶች መኖራቸውን ሁሉም ዜጋ የሚያውቀው ጉዳይ ሲሆን እነዚህ ድርጅቶች ዘውትር እርስ በርስ ሲወነጃጀሉ ይደመጣሉ። በእኔ አስተያየት ይህን የእርስ በርስ ሽኩቻ አገር ስትድንና አማራ ከተደቀነበት የሞት አደጋ ሲድን እንመለስበታለን ተባብለው ለምን በአሁኑ ሰዓት አማራ የሌለባት ኢትዮጵያ እንጂ አማራ ያለባት ኢትዮጵያ ማየት አንፈልግም የሚል ጠላት እንደ አሸን በፈላበት ወቅት አማራ ሁሉም ይቅር ተባብሎ አንድነቱን አጠናክሮ ለምን አይነሳም? ለምንስ ፋኖ ፋኖ ከፋኝ ልዩ ኃይል አማራ ብልጽግና እየተባባላችሁ ለጠላት ሲሳይ አትሁኑ። ይብቃችሁ። ሞኝነትና ተላላነት ምክንያቱም አትሁኑ። ለጠላት በላይነት ዘውትር የጠላት ጮሌዎች፣ ጆፌዎችና ያገጠጡ ጅቦች ከሩቅም ሆነ ከቅርብ ርቀት የሚከታተሉ የአማራና የአንድነት ኃይሎችን ድክመትና ጠንካራ ሲሆን ጥንካሬ ሲሆን እንግዲህ የመጪውም ሆነ የውስጥ የውጭም ሆነ የውስጥ ጠላት የሀገር መበታተን አጀንዳቸውን አጠናቀዋል። የቀራቸው ነገር ቢኖር ከአሁኑ በበለጠ እርስ በርስ መጫረሱና እያጠናከሩ በመቀጠል ከውስጥም ከውጭም ተረባርበውብናል። እንግዲህ እዚህ ላይ ነው ጸረ ኢትዮጵያና የአንድነት ኃይሎች ፈተና። እንግዲህ ወደንም ጠላንም ጠላትና ወዳጅ አገር የሚወድና የሚጠላም የሚለይበት ጊዜ፣ ወቅት፣ ሰዓትም ጊዜውም አሁን ነው። ቀልድና ጨዋታ በቃ። አገር ወዳን የምትሉ ሁሉ ኢትዮጵያ ትኑር ጠላቷ ይውደም በሚል ውሳኔ ጽና። ራስንም በአባቶች ውብ ገንባ። ድሮም ዛሬም ወደፊትም የማይለየን አምላክ ከኛ ጋር ነውና እንበርታ ሲሉ ይህን መልእክት የላኩልን አቶ መስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ይስጥልኝ ፍኖቶችና የፍኖተ ታማኝና አገር ወዳዶች አድማጮች ሁሉ፣ የአብይ ሁለተኛ ዙር ቲያትር ቀጥሏል። የመጨረሻው መውደቂያው በፈጠነ መንገድ እየሄደ ነው። የአብይ ቱልቱላና ተግባር አራምባና ቆቦ ናቸው። እኔ በበኩሌ በተግባር ኮሎኔል አብይን 0% ሰጥቼዋለሁ። በኮሎኔል አብይ የሚመራው YouTube channel እና ጀሌዎቹ ኮሎኔል አብይ ቤንዚን አወጣ፣ ኮሎኔል አብይ ወርቅ አገኘ፣ ኮሎኔል አብይ አባይ ግድብ ጨረሰ፣ ኮሎኔል አብይ ትግራይን በቁጥጥር ስር አዋለ፣ ኮሎኔል አብይ ለአፍሪካ አንድነት እየታገለ ነው፣ ኢትዮጵያን እየበተነ ማለት ነው እያለ ቱልቱላውን እየነፋ ነው። ኮሎኔል አብይ በራሱ ውሸት በቅርብ ጊዜ ይቀበራል። በሌላ በኩል ደግሞ ከኮሎኔል ጋር ምርጫ ተሳትፈን እሱን ሹመን እኛም ስልጣን እናገኛለን ያሉ አድርባዮች ጸረ ኢትዮጵያዊነታቸውን እሱን አጅበው ቀጥለዋል። ግም ለግም አብረህ አዝግም ይሉታል። ይህ ነው። ወደፊትም ከእሱ ጋር ተጠያቂ ይሆናሉ። ኮሎኔሉና ጨፋሪው የአስተሳሰብ ቁምጥና ያላቸው፣ የሀገር ፍቅር የሌላቸው፣ የሕዝብ ፍቅር የሌላቸው፣ ስለ ራሳቸው ብቻ የሚያስቡ አምባገነኖች ጭቼ ብለው አምባገነንነታቸውን ቱልቱላ እየነፉ በተግባር ዜሮና ዜሮነታቸውን እያሳዩ ነው። ወገኖቼ ንቁ፣ ተደራጁ፣ ታጠቁ። በቅንነት ውድ ሀገራችሁን ለማዳን በጽናት ታገሉ። ትግል ነው ሕይወቴ ብላችሁ ተነሱ። በተለይ ወጣቱ ጊዜያዊ ጥቅምህን ትተህ ዘላቂ መፍትሄ ለማግኘት በቅንነት በተጠያቂነት ውድ ሀገርህን አድን። አገር ሲኖር ነው የምትኖረው። አንተ ስትኖር ነው ደግሞ አገር የሚኖረው። የሃይማኖት ምሁራን እስላምም ሆነ ክርስቲያን በኮሎኔል ከመመራት ይልቅ በጎ ትምህርታችሁን፣ ጸሎታችሁን በቅንነት ቀጥሉበት። ምክንያቱም እናንተም ትልቅ ኃላፊነት አለባችሁ። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ታመናል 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 በጣም 20 30 ዓመት ፊደል ቆጥረን አውቀን የተሻለ ሀሳብ እንዴት ማምጣት አቃተን? ዛሬም የዘር ሐረግ ገመድ የሚጠልፍ አዎ ታመናል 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 በጣም ታመናል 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 በጣም። ሁሉም የየራሱን ገንብቶ ካጠረ፣ ሁሉም የየራሱን ሰርከ መለመለ አብሮነቱን ካባ ማን ያለብንን ልፋ ለሩብ ክፍለ ዘመን የበረደን መሻት ከየትኛው ክልል ነው ከየትኛው ከተማ ከዛኛው ሰፈር ነው ከዛ ቦታ መጣ መቼ ነው የሚለቀን እናስተውለን እንዳፍታ ይራቀን እንራቀው ይህን ክፉ በሽታ። ስንት ሺህ ዓመት ስኖር ከህሊናዬ ርቄ በቀን ተንኮል ክፋት ለትውልድ አውርሼ ከጎዳናው ልውደቅ ሌላ ምን አንጥፌ ሆዴን ከምሞላው ሰው ከሰው አላርቅ። ታመናል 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 በጣም ታመናል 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 በጣም ታመናል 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 በጣም 20 30 ዓመት ፊደል ቆጥረን አውቀን የተሻለ ሀሳብ እንዴት
ያልነበረ ሲሆን። በሃማ ቱማ። ያልነበረው ሲሆን ሲጀምር ሀ ብሎ ኃጢአት መጀመሪያ ያፍሬ ተፈጥሮ የሚያውቀው ሆን ምሎ ወጥመድ ሲዘረጋ ድክመት ሙሉ ፍጡር ሆኖለት ሰለባ ፀሐይ ለጨረቃ ቀን ያልነው ለማታ ቦታ እየለቀቀ ኖሮ የተባለው ሀ ብሎ ሲጀመር ጎሳ ብሔረሰብ መች ክልል የነበር ጅራት ወደ ኋላ ጉድም እንደዚያው ነው። ግዛት ላስፋ ባዩን ዛሬ ጠባብ ተካው። ታሪክ ጠመዝማዛ ቀጥ ብሎ የማይሄደው በዮሐንስ ዙፋን ደደቢቱን ጫነው። ሀ ብሎ ሲጀመር ፍትህ ከነበረ ዛሬ ከየት ሰማይ ግፉ ተፈጠረ? ፀሐይ ለጨረቃ ቀን ያልነው ለማታ ቦታ እየለቀቁ ሁሌ እየጨለመ የወያኔ መንጋ በሀገር ቀለደ። ጊዜ የሰጠው ቅል ድንጋይን ይሰብራል፣ ሕልም አይከለከል ሰው ታሪክ ይሰራል። በሕይወት መድረክ ላይ ቢልነኝ አባወራ አለሁ አለሁ ቢልም የሰው ልጅ ቢኩራራ ታሪክ ገዢ አልባ ሁሌም የራስ ጌታ ቀን ቆጥሮ ደረጃ በሳይንስ ተገዢ ግልጽ ሆኖ የሚታይ ለነቃ ታዛቢ። ውዥንብር ያጠቃው ጭራሽ የዞረበት ከምኒልክ ዴሞን ሲጠይቅ ነጋበት። መች በሰላም ሆኖ ሀገር የሚቀና ደካማው ላይ ለኛው ሳይገብር ሳይደማ ቢስማርክ፣ ጋሪባልዲ፣ ፒተር ያትልቁ፣ ታራስ ቡልባ፣ ጄንጊስ፣ ቻርልስ ማኝ፣ ኢቫኑ ያኔ ያኔ ነበር መፍትሄው ያይለኛ ስልተ ምርቱ ልዩ ወቅቱ የጦረኛ። ዛሬ ምን ልንል ነው በአሶሳ አርባ ጉጉ፣ በምስራቅ ወለጋ ባረካ ወተሩ፣ በጋምቤላ ኦጋዴን በአንዋር መስጊዱ ጠባቦች ዘረኞች በደም ሲታጠቡ ምኒልክ ያ ንጉሥ ትምክህት አሸንፎት ጨካኝ ከነበረ ዴሞክራሲ ጠፍቶት መግደል ከመረጠ ከ100 ዓመት በፊት ስህተት ከፈጸመ ስልጡን ነኝ ባይ ጠባብ ወንጀል ነው ያለውን ለምንስ ደገመ? ኢራን፣ አፍጋኒስታን፣ ቡሽ አልነው ታሊባን፣ ቢንላደን ሼካወይ ሳውዲ ያልነው ፓኪስታን ታሪክ በደም ሲጻፍ የግፍ ድርጊት በዝቶ ያረመኔ ሽብር በዜጋ ደም ቀልቶ ጭቁን እያለቀ ዋይዋይታው በርክቶ ሀ ብሎ ሲጀመር ፍጡር ያልተሟላ አቀናው እያለ ሁሉን የሚያጠፋ ነፃ አውጪ ነኝ ብሎ ቀንበር የሚጭነው መቼ ጥንቱ ብቻ የዛሬው እንጂ ነው። ያልነበረው ሲሆን ሀ ብሎ ሲጀመር ሰው ልጅ ከደከመ ገና እኔ ሲፈጠር ጥፋቱ የት ላይ ነው? ጥፋቱ የማን ነው? ይሁዳ ከሃዲ ወይስ ሰለባ ነው? አንዱ ተፈጣሪ በዚያው ጎድን ሰጪ፣ ሌላዋ ደካማ ወዲያው ኃጢአት ሰሪ፣ በመሃል ባቡ ተንኮል አጋፋሪ መልአክ ይወደድ ዘንድ ሰይጣን አስፈልጎ ላማለኝ በሰማይ እኩልነት ጠፍቶ ጌታ አሽከር ነጭ ጥቁር ሀብታምና ድሃ የህይወት አጀብ መደብ ክፍፍሉን በዚያ ቅራኔ ጦርነት መደቦች ሲፋጩ ሕፃናትም ሳይቀር በለጋ ሲቀጩ ማን ነው ጥፋተኛ? ማን ነው ኃጢአተኛ? ለምን እንጠየቅ ዓለም ሳትሆን የኛ? ሕይወት፣ ህብረተሰብ፣ ታሪክ፣ ጽንሰ ሐሳቦች አወቅናቸው ስንል ድንብርብር አንጋሾች ሳያዩ የሚያምኑ ብፁዓን ከሆኑ ምን ነው በዚህ ዓለም ሁሌም ተደየኑ። አሻቅቦ ጥየቃ አንጎል እያዞረ ቀን ስንል ጨለማ ልብ እየታወረ ሳይንስ ሀቅ ያልነው ማን ያውቃል ሲተካው ዓለም ለጭቆኑ ልቧን ነፍሷን ነፍጋው ታሪክም አድርባይ ሃይላይቶ ሰልፈኛ ፋሽስቱ በፋሽስት እያየ ሲተካ ብሩህ ቀን ይመጣል ማለት ከቻልንማ ነገን እንይዛለን አራግፈን ጨለማ። ያልነበረው ሲሆን ሀ ብሎ ሲጀመር ቁረጥ ለማቸነፍ ተብሎ እኮ ነበር። ስግብግብ ገዢዎች፣ አይጠግቤ በዝባዦች፣ ነጋ ጠባ አምጡ በድሃ ቀላጆች፣ ባረመኔ አገዛዝ የሰው ደም መጣጮች እነሱም ከሆኑ ፍጡር ከሁላችን ከሆኑ ባለቤት የዚች ዓለማችን እኛ እየተራብን እነሱ ሲጠግቡ በእንባችን ባህር ውስጥ ሽብር ሲጫወቱ የሕፃን ጭንቅላት ለሩኳት ሲተኩ ገድለውን ቀብረውን ባዞምባ ከበሮ በእኛው ሲሳለቁ ኢትዮጵያችን ስንል ክልል አንድ እያሉ የአገር ታሪክ ክደው በአገር ሲቀልዱ እነሱም እንደኛው ፍጡር ናቸው ታዲያ የሰው ልጆች ናቸው ያውም የኢትዮጵያ።
ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ የጠባብ ዝርያ ተጨናግፎ ቢቀር። ታሪክ አመፀኛ ልበድፍን ጨካኝ የደደቢትን መርዝ በአገር ሁሉ በታኝ ጆሮ አልባ ፈጣሪ የስቃይ ድራማ ምንኛ ባማረ ያልነበረው ሲሆን መሆን የሌለበት በዚያው በቀረማ። ያልነበረው ሲሆን ሀ ብሎ ሲጀመር በነበር አይኖር ተብሎ እኮ ነበር። ባዶ ምኞት አቅፎ ጠዋትና ማታ ደግነት መመኘት ካረመኔ መንጋ ሀገር ወዳድነት ከነወዲ መንጋ ወደፊት አስኬድ ችግርን አይፈታ ያውም ሀቅ ያልሆነን ታሪክን ትረካ። ቅኝ ገዙን ብሎ ያልሆነ ጫጫታ ሰፈሩብን ብሎ በሐሰት ኡኡታ ዝንጀሮ ወደ ባህር አሳ ወደ ተራራ ግመል በራስ ዳሸን ባታዊ በሜካ ጣሊያን ሀገር ሲወር መች ሁሉ ሸፈተ ቁጥሩ ትንሽ ነበር ቪቫ ዱቼ ያለ የሚሸሽ አርበኛም ገድሎ የፎከረ በዱቼ ስር ልሁን እንግሊዞች ይግዙን ብሎስ የለመነ ታሪኩን የረሳ ኃይሌ ኃይሌ ቢልም ያጤው ዘመን ግፍ ግን የሚረሳ አይሆንም። መንጌ መንጌ ተብሎ የተቆላመጠው ከቶ ማን ይረሳል? አንድ ትውልድ በልቶ ሆዱ አልሞላ እንዳለው ምኞቱን ያቀፈ ሽሩሩ ጅሎ ሁሌም ተገዢ ነው ሁሌም ማሞቂሎ ሀገር ያሰርቃል ሁለት አይኑን ከፍቶ። ከዚህም የከፋው ጭራሹኑ አዛኝ ተለጣፊ ሲሆን ለወገኑ ገዳይ ያልነበረው ሲሆን ሀ ብሎ ሲጀመር መቼ ኃጢአት ሊመጣ አዳም ጅል ባልነበር። ያልነበረው ሲሆን ሀ ብሎ ሲጀመር ጅልነት መች ብቻ በእባብ መሽከርከር ክፋት ጭካኔ ጋር ክህደት አብሮ ነበር። ባንዳ የትላንቱ ዘመናዊ ባንዳ ተለጣፊ ዛሬ በታኝና አንጃ ፍርሃት አሸናፊ የሰጥና ሌባ ስንቱን አዋረደው ሌቱ ሳያበቃ። ቃታው ባይሳብም ጠመንጃ ሲወደር ፈሪ ወኔን ገሎ በደረቁ መቅበር ሆነና ውሳኔው መራር ጠዋት ማታ ወገኑን ይሸጣል ለገዢ ለባዳ። ቃል ኪዳን ማፍረሱ ብልህነት ሆኖ ጓድን ማጋለጡ አዋቂ አስመስሎ ጭብጨባ ለክህደት ወገን አሳፋሪ ጉድ ነው ድንቁርና ዲግሪ ተሸካሚ ታጋይ ምሁር ከፍቶ ምርጫ ተለጣፊ በስተርጅና ውርደት ሞት ለፍርፋሪ ያልነበረ ሲሆን መቼ ሞተ ፈሪ። ስርዓቶች ከፍተው ክህደትን አንግሰው ያፈሪ ለእናቱ የፈሪ ለፈሪ ሁሌም ፍርሃት ብለው ሀገርን ገንጥለው ሆድን መረን ለቀው በከርስ ፖለቲካ ሁሉን አጨማልቀው ባንዳ ሄደ ስንል ባንዳ እያገረሸ ፍርሃት ሰብዕናን አዋርዶ እየሸሸ ክህደት ጀግንነትን አንቆ እያቆሸሸ በዚህ በዚያ ክህደት ባንዳነት ነግሶብን ተለጣፊ በታኝ ውርደት ተዋልዶብን እጅ አንሰጥ ብለናል መስዋዕት እየሆንን። ያልነበረ ሲሆን ሀብሎ ሲጀመር ፍርሃት ክህደት ቢሞት እንዴት ያምር ነበር። ዘፋኝ እንደ ልቡ ምግብ ሞልቷል ይላል። ወያኔ በህልሙ ምርት ያትረፈርፋል። ጨው ኪሎ 15 ብር በርበሬ አይቀመስ ስጋ ዋጋው ኑሮ ባንጎል የሚታሰብ ኑሮ ተወዶብን ኑሮ ያልነው ከፍቶ ሞተናል እንዳንል ሀቅ ማመን ተፈርቶ በወረቀት መዓት መብታችን በዝቶብን እንሞክረው ስንል ፌዴራል መጥቶብን መንገድ ሙሉ ሬሳ ሽብር ቀለም አልባ ብር ሸለቆ ዝዋይ ቃሊቲ ደዴሳ እስር ቤት በጉድጓድ እስር ቤት በይፋ ጸጋዬ አበራሽ ሁሉም የሚጠፋ ቃል ክቡር ርካሽ አማኝ የተጎዳ ያልሆነውም ሲሆን በማይሆነው ተስፋ ሰው እኩል በነበር ነው ማለት ባላሻ ማን ነው ባሪያ ፈንጋይ ምሳሌ ዘረኛ? ቤልጅየም ታሪክ አላት የሚጠቀስ የሚወራ 15 ሚሊዮን የኮንጎ ልጆችን ከመግደሏ ሌላ እንግሊዝ ቀኝ ገዢ በዝባዥ ጨካኝ ሁሌ ታሪኳ የደም ነው ቅርሷ ያረመኔ። ጀርመን በናሚቢያ ፓሪስ በአልጄሪያ ቅኝ ገዢ ዘራፊ የሰው ልጅ ማፈሪያ ለነበሩት ሁሉ ግልባጩ መጥቶ ይገዙት የነበር በሚሊዮን ተሰዶ ታሪክ በቀል አዘል ቅኝ ተገዥ በለንደን ፓሪስ አሜሪካ በማድሪድ በሊዝበን ስደተኛ ጎርፉ ቡናማና ጥቁር እያጥለቀለቀ የፈረንጁን ሀገር አለና ቢላቸው እነሆ መጣነ ልንኖር በእናንተ ሀገር ያረጉትን ክደው ያደረሱት ሁኑ ማባረር ወሰኑ ስደተኛን ሁሉ። ዓለም አርበሰፊ ጥበት የሚያጠቃት ግሎባላይዜሽን የሚባል በሽታ የያዛት ለቡናው ለጥቁሩ በሯ የሚዘጋባት ባይመጡብን ኖሮ ባልመጣንባቸው በታሪክ ብቀላ ባላጠቃናቸው። የቅርብ ጉዶችንም ምን አደረግናቸው? በየትኛው ጊዜ መሬት ነጠቅናቸው? አድዋ መቀሌን ማን ወሰደባቸው? አሁን ምን ሊባል ነው ከጎንደር ከወሎ መሬት መዝረፋቸው? ዓለም ሰፋው ስትል በምር መጥበባቸው። ነገ ምን ሊሉ ነው ብንመጣባቸው? ያልነበረ ሆነ ብለን ብንነግራቸው። ያልነበረ ሲሆን ሀ ብሎ ሲጀመር በጨለማ ዘመን ይቻላል ሲነገር ሲመከር ሲነገር ዝግጅት ሲደረግ እነማን ነበሩ ዛሬስ በየት አሉ መስራቾች ነን ባዮች እንደዚህ የፈሉ? የአንጃን መርዶ ዘፋኝ የበታኝ ሙቾ አውራጅ የባንዳ አተላ የባለ ነፍጥ አንጋሽ ያልነበረ ሲሆን ቀሻትም ተፈጥሮ ጀግኖች ባለፉበት ቡከን አለሁ ብሎ ጅብ ከሄደ ጩኸት የፈሪ ውሻ ጠባይ ታጋይ ነኝ እያለ የህዝብ ትግል ገዳይ ጊዜ ያለፈና ምንቸቶች ጋር ሆነው ጎሆ ሲቀድ ይሉናል ጨለማን አንግተው። ወኔ እያጠጠ ፍርጠጣቸው ነግሶ በስተርጅና ውርደት የክት ልብስ ሆኖ ፕሮፌሰር ክህደት ትምህርት ሁሌ ዜሮ ስልጡን ፖለቲካ የእምብርኩ ትግል ጣዖት ጠርቦ መስገድ ለወያኔ ምስል ድንቅም ዴሞክራሲ ጫማዬን ሳሙልኝ አድማችሁን ላክሽፍ አንዴ ፍቀዱልኝ። እኛ ጠላት የለን ገዢው ወገናችን መገበር መጎንበስ ቋሚ ዓላማችን ባዮቹ በርክተው ለነፍስ የሰገዱ ባሩድ ሳይሸታቸው ሀገርን የከዱ አወቅን ባይ ቀፎ የጉድ መሀይሞች የእጅ መስጠት ቁንጮ የፍርሃት ሊቆች ሰማዕት ተረስተው ደማቸው ተረግጦ ደብዛቸው የጠፋው ይረሱ ተብሎ ደመኛን ማቀፉ ብልጠትነት ሆኖ ተዋርዶ መሰንበት አዲስ ፖለቲካ አንጃ በታኝ ውርደት ጭፍን ቅጥረኛነት እድሜ ጸጋ ቀርቶ እድሜ ውርደት ነግሶ ተማርን ያሉት ሁሉ ውዥንብር አጋኖ መጎንበስ ዲግሪያቸው መልፈስፈሱ ቅኔ ቃልን አሳምሮ ለወያኔ ጀሌ። ያልነበረ ሲሆን ያኔ በዚያን ጊዜ ያልነበረው ሁሉ ምን ነው ጮኸ ዛሬ? ፍርሃት ነግሶ ሳለ ወገን ድፈር ያሉ ስርዓቱ ይፈርሳል ተነስ ታገል ያሉ ተስፋዬ ጸሎተ ወልደ ማህቡዝ መስፍን ያክፍሉ ከበደ ዘራብሩክ ስዩም ቆንጂት ሙሉጌታ ሕዝቅያስ ውብሸት ያ ፍቅሬ ተካልኝ ያ ሁሉ ወንድ ሴት ደሙን ያፈሰሰው ሞት ለፋሽስት ብሎ የፈሪ ማርከሻ የባንዳ ሬት ኮሶ የተጻፈው ታሪክ በዚያ ጀግና ትውልድ ደሙ ደም ቀለሙ ሳይደርቅ ይካድ በጨጎጊት በታሪክ አተላ በበታኝ ከርሳሞች የተቀናጀውን በሚያፈርሱ ምስጦች ትግላችን ይበላሽ ለነጭ በሚሰግዱ በሐመር ሊሞዚን ክብርን በቀየሩ ትግሉ ሳይጎመራ ምድር ቀውጢ ሳትሆን አውጣን እያሉ ከሀገር በሚሸሹ ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ አንጃና በታኙ ተበትኖ ቢቀር። ያልነበረው ሲሆን ያው ስምንተኛ ሺህ ጠላት ወዳጅ መስሎ አጉል ተቃቃፊ ዜጋ ተጃጅሎ ባታዊ አውሪያ ጉልበት ተላልጾ ተደፍቶ ምለላ አንበጣ ለቅጠል ማዘኛ ልብ የለው ጅብ አህያን ወዶ ጥርሱን የት ሊተወው ያልነበረው ሲሆን የማይሆነው ታውቆ ግራ የገባው ፍጡር ጋይ የዘንድሮ ገዳዩን ወዳጅ ባይ ወኔውንም ሰልቦ የሕዝብ አለኝታነት ከሕዝብ መለየቱ የሊሞዚን ምርጫ እግር ባዶ ከንቱ ገደሉ እየሰፋ መለያው ምክንያቱ መሪው ከሕዝብ ሳይሆን ከብጤው መምሰሉ ትግሉ ነው ሕይወቴ ቀረና ድፍረቱ ትግሉ ለግል ጥቅሜ ጣዖቴን ጥረቡ አምልኮ ተባዕድ በግማሽ ጎፈሬ ስለ ሀገር ሰፈን ስለ ሀገር ወሬ የቃላት ድርደራ ቁም ነገርን ገድሎ ሽብር አራማጁ መድረኩን አጣቦ ማሩኝ ባይ ለማኙ ተበዳዩ ሆኖ ፈሪው የጦር መሪ መሀይም ቀስሶ መሆን የሌለበት እየሆነ ዛሬ ሀገሬ እንዳንል ቀድሞብን ወይ ሆዴ ወዳጅን እንዳናቅፍ ጠላት ወዳጅ መስሎን ተዋርዶ መገዛት ብልጦች አሰኝቶን ባርነት መቀጥቀጥ ስልጡን ፖለቲካ በጀግንነት ምትክ ቡሽማረን ልመና የበላይ ታከለ የአብዲሳ አጋ የዚያ ተስፋዬ ያሉላ አባ ነጋ የሌኒ የድላይ የስንቱ ሴት ጀግና ያ ታሪክ ተረስቶ ያ ትውልድ ተወግዞ በቀልቤሳ ወንድሞች ያ ሁሉ ደም ፈሶ ውግዘት ለታገለው ስደት ለነፍሰ ገዳይ ጉንዳን በንብ ቀፎ አውሬ ሰውን መስሎ የምንስ ንስሐ መች ወንጀል አብቅቶ 3000 ዓመት ከንቱ መቷም መችታምና ታሪክ ተረት ተረት ቅርሳችን ወግ አልባ ሲገሉት አመስጋኝ ኮደራይ እናት ፍቅር መንፈስ ባዶ ፍርሃት የሁሉ አባት ያልነበረ ሲሆን ሲባል ተፈጠረ ወኔ አንጎል ለሁሉ ተሰጥቶ ነበረ ህሊና ያልነውስ በየት አገር ቀረ? አሻቅቦ ጥየቃው አንጎል እያዞረ ባንዳ ነፍሰ ገዳይ ጠባቡ ዘረኛ ጀግና እየተባለ የቀይ ሽብር አውሬ የዛሬ አጉል ታጋይ የስደት ጦረኛ ታጋዩን አብጠልጣይ ያንጎሩ እስረኛ የጓዳ ማንዴላ መሪያችን ተብሎ ክህደቱ በደራ ሞት ለፋሽስት ብሎ ደረት መስጠት ደፍሮ ያኔ ድሮ ቀርቶ ግድያ ሰለባው ይቅርታ ጠያቂው እሱ ራሱ ሆኖ ገዳዩ ተለማኝ ማሪም እሱ ሆኖ ዘመነ ግርምቢጥ ድብልቅልቁ ወጥቶ ትግል ባዳው ሁሉ እየደሰኮረ ሳይዋጋ ሯጩ ትግል እያወጀ ደሙን ያፈሰሰው እየተኮነነ ሽብርተኛው መድረክ ፈጣጩም አለቃ ክቡር እርሶ ተባይ አገርን ባስጠጋ ድላይና ጽጌ ቆንጂትና ሌላ ሰማዕት ተረስተው ድንቆች የሴት ጀግና ስንቶች የታገሉ ያንድርብ ጭቆና መች ዛሬ ተነስተው ስማቸው ተሰምቶ በደረቅ ሎሚዎች ቦታው ተቀምቶ ያልነበረው ሲሆን ሀ ብሎ ሲጀመር ምን ውርደት መጣበት የጀግኖቹ ሀገር። ሽብር አራማጁ የጠባብ ቅጥረኛ አንጃ በታኝ ቡከን አፍራሽ ወንጀለኛ የቅሌት ክምሩ መፍረሻው አሁን ነው። ያልነበረ ሆኖ ማን ዝም ብሎ ሊያየው? ያልነበረው ሲሆን ገና ከጠዋቱ ዛሬ ብናውቅማ ገና ከትናንቱ ከታሪክ ብንማር መጃጃሉን ትተን ኢትዮጵያን ባዳንን ከባንዳ ተላቀን ሀገርን ባዳንን ውድ ሕይወት ገብረን።